ሰላም አንድሬ፣ እንደምን አለህ?
ሰለሞን፣ እንደምን ነህ? ደህና፣ እግዚአብሔር ይመስገን።
ኦ፣ አማርኛ ጥሩ ተናጋሪ ነህ እባክህ። እንዴት ለመድክ? ምናልባት ከምታውቃቸው የአማርኛ ቃላት ትንሹን ማወቅ ከቻልን ብትነግረን።
All of my friends in Ethiopia, very long time ago, teach me Amharic.
በኢትዮጵያ ያሉ ጓደኞቼ በሙሉ ከረዥም ጊዜ በፊት አማርኛ ቋንቋን አስተምረውኛል። ከ20 ዓመት በፊት ወደ ኢትዮጵያ በመጣሁ ጊዜ ያወቅኳቸው የተወሰኑ ቃላትም ነበሩ። በሚቀጥለው ዓመት ወደ ኢትዮጵያ ስለምመጣ ሁሉንም በደንብ እንደምሞክር ተስፋ አደርጋለሁ።
Some of the most important words that I know in Ethiopia, እንደምን ነህ፣ እንደምን ነሽ, ቆንጆ, ቆንጆ ነሽ, የኔ, የኔ, ኧረ እባክሽ, of course, most important is ደህና እግዚአብሔር ይመስገን, which, thanks to God, which God is everything, so always ደህና እግዚአብሔር ይመስገን. So I hope to learn all of my language all over again.
መልካም አንድሬ፣ ቀደም ብዬ በተወሰነ መልኩ ለአድማጮቻችን ስገልጽ ነበረ ስላንተ፣ ግን እስቲ ራስህን ግለጽልኝ። አንድሬ ማን ነው? በዋይት ሀውስ ውስጥ ምንድን ነው የሚሰራው? የሚሉትና ተያያዥ አንተን የሚመለከቱ ጉዳዮችን እናንሳ እስቲ።
ችግር የለም Solomon. So Chef Rush, Chef Andre Rush, everybody knows me as the White House chef. People follow me all the time on Instagram, which is
ሼፍ አንድሬ ራሽ እባላለሁ። ብዙ ሰዎች በዋይት ሀውስ ሼፍነቴ ነው የሚያውቁኝ። ተከታዮችም ያሉኝ ኢንስታግራምን ጨምሮ በዚሁ ነው። ከዚህ በፊት በውትድርና ውስጥም ነበርኩ። በአፍጋኒስታንና በኢራቅ ጦርነት ላይ ተካፍያለሁ። የ9/11 የሽብር ጥቃት ሲደርስም በቦታው ነበርኩኝ። አሁን ላይ የታዋቂ ሰዎች ሼፍ በመሆን እየሰራሁ ነው።
So now I do is just try to help people and feel good. I'm a celebrity chef.
አንድሬ፣ በአንተ ምግብ አብሳይነት ወይም ደግሞ በሼፍነት ስራ ውስጥ ያበሰልካቸውን ምግቦች ያጣጣሙ ታዋቂ ሰዎችን ማወቅ እንችላለን? እነማንን መጥቀስ እንችላለን? እንደው ስታበስል የተመገቡትን ምግብ የወደዱ ካሉ።
Well, a lot of presidents, from Clinton to Bush, Obama's, Trump's, President Biden as well.
አብዛኞቹን ፕሬዝዳንቶች ባራክ ኦባማ፣ ዶናልድ ትራምፕ፣ ባይደንን ጨምሮ የማገልገል እድሉ ገጥሞኛል። ከዚህ ባለፈ የተለያየ ታሪክ ያላቸውን ሰዎችም አግኝቻለሁ። በዲሲ አካባቢ እንደመኖሬ ብዙዎች እኔን ያውቃሉ። ከአብዛኞቹም ጋር ቅርብ ነኝ፣ ጓደኞቼም ናቸው።
Or celebrities that you'll see on TV. A lot of them are my friends.
አንድሬ፣ የኢትዮጵያ ምግቦችንስ እንደው የማብሰል አጋጣሚ ነበረ ወይም ደግሞ ታበስላለህ በዕለት ተዕለት ህይወትህ?
So it's funny because I always do some type of traditional Ethiopian food. A lot of people know, sometimes they don't know.
አስገራሚ ነው። ምክንያቱም ሁልጊዜ አንድ የተወሰነ ባህላዊ የኢትዮጵያ ምግብን እሰራለሁ። ይህ አብዛኞቹ የሚያውቁት ሊሆን ይችላል ወይም ላያውቁትም ይችላሉ። ግን ባገኘሁት አጋጣሚ ባህሉን ለማስተዋወቅ እሞክራለሁ። አያይዤም ስለ ኢትዮጵያ ታሪክ እንዲሁም ቅርሶቿ ጭምር እገልጻለሁ። እዚህ አብዛኛው ሰው ሹካ በመጠቀም ነው የሚመገበው፣ ኢትዮጵያ ግን በእጅ ነው። በመሆኑም የትኛው ምግብ ጥሩ እንደሆነም ጭምር እነግራለሁ። እንደውም አሁን ርቦኛል እና እንጀራ አውጥቼ ልበላ ነው። ስቀልድ ነው።
Me hungry, so I'm going to go out today and get me some injera with kitfo.
ያው ከሰሞኑ ይበልጥ አንተን እንድንጠቅስ ያደረገን ጉዳይ ላይ ልምጣና በተለይ ኢትዮጵያ ውስጥ ያሉ ማህበራዊ ትስስር ገጽን የሚጠቀሙ ሰዎች የዋይት ሀውሱ ሼፍ ትከሻው ላይ ኢትዮጵያን ተነቅሷል፣ ኢትዮጵያ የሚለው የአማርኛ ፊደልም ተጽፎ ይታያል። ይህንንም በፎቶግራፍ የተነሳኸውን ፎቶ ሲቀባበሉ ነበረና በምን መነሻ ተነቀስከው ሊባል ይችላል አንድሬ ኢትዮጵያን የሚለውን ፊደል ክንድ ላይ?
So I've had my tattoo a very long time. I get my tattoo because the first time I go to Ethiopia,
ንቅሳቱን ከተነቀስኩት ረዥም ጊዜ ሆኖታል። ይህንንም ለመጀመሪያ ጊዜ ኢትዮጵያ በመጣሁ ጊዜ ያደረግኩት ነው። በወቅቱ ደስተኛ ነበርኩ። ህዝቡ የነበረው አቀባበልም አስደስቶኝ ነበር። በመሆኑም ለህዝቡ ያለኝን ክብር እንዲሁም ላደረገው መልካም መስተንግዶ የተሰማኝን ክብር ለመግለጽ ይህን አድርጌያለሁ።
So I wear the tattoo with respect and with pride of Ethiopia and what I've learned through my friends, my family.
ምናልባት አንድሬ፣ ንቅሳትህን ወይም ታቶህን የተመለከቱ ኢትዮጵያውያንም ሆነ እንደው ሌሎች ሰዎች ምን አይነት አስተያየት ሰጡ? እነሱን ያገኘህበት ወይም ያወራህበት አጋጣሚ ይኖር ይሆን?
That's a great question, Solomon. So everybody asks about the tattoo.
በጣም ትልቅ ጥያቄ ነው የጠየቀኝ ሰለሞን። ሁሉም ሰው ስለ ንቅሳቱ ይጠይቀኛል። ንቅሳቱ በአማርኛ ቋንቋ ስለሆነ የተጻፈው ከኢትዮጵያ እስካልመጣህ ድረስ ይህንን መረዳት አትችልም። እናም ይህ ምን ማለት እንደሆነ በደንብ እገልጽላቸዋለሁ። ከዛ በጣም ይወዱታል። በቂ መረዳትም ይኖራቸዋል።
Then after I explain to them, they love it. I even tell them about the cross And what it means, and then they understand more, and it brings more relationship between them and Ethiopia.
ሌላው አንድሬ፣ ኢትዮጵያ ተብሎ በፊደል ከተጻፈው ንቅሳት ባለፈም እንደው ብዙ ጌጣጌጦች ላይ ኢትዮጵያ የሚለው ፊደል እንደዚሁም ደግሞ ልብስም በጣም በርካታ ኢትዮጵያን የሚገልጹ ጌጣጌጦችም አለህ። እንደውም አንድ ወርቅም ስመለከት ነበር፣ ወርቅ ነው እና ስለሱም እስቲ ንገረኝ።
Oh, the jewelry, yes, it is gold, and it's actually gold from Ethiopia.
ጌጣጌጡ አዎ ወርቅ ነው። ከኢትዮጵያ የመጣም ነው። አንዱ የአንገት መስቀል ሲሆን የእጅ ቀለበቱ ደግሞ የኢትዮጵያ ቅርጽ የታተመበት ነው። ከዚህ ባለፈ የተለያዩ አልባሳትም ከቤተሰቦቼ ተሰጥተውኛል።
Which is the one cross you see on my arm, the silver thick bracelet that explains the heritage. And I do have a lot, a lot of things from shirts to traditional clothing.
አንድሬ፣ ትዳር አጋርህ ኢትዮጵያዊት እንደሆነች ሰምቻለሁ። ሁለት ልጆችም እንዳሉህ ነው እንደው ለማወቅ የቻልኩትና ከልጆችህ ጋር ያለህ ቅርበት፣ ቤተሰባዊ ሁኔታ ምን ይመስላል? እስቲ እንወቅ።
My kids, they're great. They are 12 and 14.
ልጆቼ የ11 እና የ14 ዓመት ልጆች ናቸው። በተወሰነ ዓመትም ወደ ኢትዮጵያ እንዲመጡ አደርጋለሁ። አማርኛ ይሞክራሉ፣ ግን አብዛኛውን የሚናገሩት እንግሊዘኛ ነው። ነገር ግን እናታቸው እያስተማረቻቸው ነው።
They do speak some Amharic, but they speak more English, which we're working on that. Their mother teaches them a lot, and with family that's still there.
ሌላው አንድሬ፣ መጽሐፍም እየጻፍክ እንዳለ ሰምቻለሁኝና ዋና ትኩረቱ ስለምንድን ነው? በመጽሐፍ ስለ ኢትዮጵያስ አንስተሃል ልንል እንችላለን?
So I actually just wrote a book from a very popular publishing company.
አዎ፣ መጽሐፍ ጽፌያለሁ። ስመጥር ከሆነ አታሚ ጋር የሚታተም ነው። የመጽሐፉ ርዕስም Call Me Chef Damon ነው። አሁን ላይ በአማዞን ላይ ይገኛል። በመጽሐፉ ስለ ህይወቴ፣ ስለ ፍቅር ህይወቴ፣ በውትድርና ስለነበረኝ ተሳትፎ እንዲሁም ከፈጣሪ ጋር ስላለኝ ቅርበት፣ ስለ ዘረኝነት፣ በዋይት ሀውስ ስለነበረኝ የስራ ህይወት አንስቻለሁ።
With God, with the military, with growing up, with racism.
እንዲሁም ለምን ኢትዮጵያን በክንዴ ላይ እንደተነቀስኩ፣ በኢትዮጵያ የነበረኝ ቆይታ ምን እንደሚመስል፣ ምን እንደተሰማኝ ይገልጻል። በመጋቢት 2022 ለአንባቢ ይደርሳል።
And then I also talk about why I put my tattoo on my arm from Ethiopia and how I felt when I went to Ethiopia.
በጣም ጥሩ። ለማንኛውም ከሰሞኑ ብዙ ሰው እዚህ ኢትዮጵያ ውስጥ በክንድ ላይ ስለተነቀስከው ስለ ታቶህ ኢትዮጵያ የሚል ፊደላት አሉበትና እሱን ፎቶግራፍህን ሲቀባበሉ መነጋገሪያ ሲያደርጉት ነበር ኢትዮጵያውያን በዚህ ሳምንት። ያው አንተም በልጆችህ አማካኝነት የኢትዮጵያ ደም አለህና ለማንኛውም በጣም አመሰግናለሁ ለነበረን ጊዜ። የኢትዮጵያ ሙዚቃዎች ትሰማለህ? ልጋብዝህ እንደ የመዝናኛ ፕሮግራም ስለሆነ። ከዛ ባለፈ ደግሞ ለኢትዮጵያውያን የምታስተላልፈው መልእክትም ካለ እድል ልስጥህ።
Actually, I love all Ethiopian music just because it's different, has a meaning to it.
ብዙ ሙዚቃዎችን እወዳለሁ። የተለየ ትርጉም ስላላቸው አደምጣለሁ እና ጊዜ ባለኝ ቁጥርም እሰማለሁ።
A message I would say to the Ethiopia would be
ለኢትዮጵያውያን ያለኝ መልእክት ለተፈጥሯችሁ፣ ለባህላችሁ፣ ለመልካም መስተንግዷችሁ፣ በመጣሁ ጊዜ ላሳያችሁኝ ፍቅር ምስጋና አለኝ። አመስጋኝ ሁኑ። ሁሌም መልካም አሳቢ ሁኑ። ለመጥፎ ሀሳብ ምንም ምክንያት እንዳይኖራችሁ። ሁላችሁንም እወዳችኋለሁ። በሚቀጥለው ዓመት እንደምመጣም ተስፋ አደርጋለሁ።
No reason to think negative, even in the worst of situations. So thank you. I love you all. And like I said again, hopefully next year I can come there and eat some injera and visit. So thank you and have a blessed day.
እሺ፣ እኛም እናመሰግናለን። ሙዚቃውን ግን የማንን ላዘጋጅልህ?
One of my favorite ones is the old one, Hini Habesha, Abi Loku. One of my favorites. I remember hearing her, so that would be the one, brother.
መልካም፣ በጣም አመሰግናለሁ አንድሬ። መልካሙን ሁሉ እመኝልሃለሁ። ወደፊት ደግሞ ያው ኢትዮጵያ ስትመጣ እንገናኛለን።
እሺ፣ አመሰግናለሁ ሰለሞን። ቻው። ደህና ሁን።
እሺ፣ እንቀጥላለን አድማጮቻችን፣ ከመሰንበቻ ጋር ቆዩ።